ሰላም፣ እንዴት ናችሁ? እንደምታውቁት የኔ የዩቲዩብ ቻናል የምንሰራው ለአእምሯችን፣ ለልባችንና ለሰውነታችን ይጠቅማል ብለን የምናስበውን ሀሳቦች ነው የምናጋራው። ዛሬ ሞሊድ ለማክበር ብዬ ወጥቼ ምን እንደገጠመኝ አብረን እናያለን። ለእስልምና ተከታዮች እንኳን አደረሳችሁ። በነገራችን ላይ አያቴ ሙስሊም ናቸው እና በጣም ነው ደስ የሚሉኝ። እንደምታዩቸው እንመሳሰላለን። ቆፍጠን ያሉ ናቸው። እኔ ደግሞ በጣም ቆንጆ ነኝ፣ ግን እሳቸው በውበት ይበልጡኛል። እና ምን ልላችሁ፣ ምን እያልኳችሁ ነበር? አዎ አስታውስኩኝ። ዝም ብላችሁ ትሰሙኛላችሁ። ከርዕሴ ስወጣ ተመለስ አትሉኝም። እና ሞሊድ ለማክበር ወጥቼ ምን እንደገጠመኝ ለማየት እስከ መጨረሻው ተከተሉኝ። በነገራችን ላይ ሳልነግራችሁ ላቆመው ያልቻልኩት ትንሽ ሱስ አለችብኝ። ለማንም እንዳትናገሩ እባካችሁ። ኧረ አታምሩት ሆ። ለማንኛውም የብረት የመግፋት ሱስ ነው። 2 ቀን ካልሰራው ከዘለልኩኝ ያቅበዠብዠኛል። እውነት በዚሁ አንድ ነገር ልበላችሁ፣ ድብርት ለሚያጠቃችሁ፣ ደስተኛ መሆን የምትፈልጉ፣ በተለያየ ነገሮች ውስጥ ውስጣችሁ ለሚረበሽ ሰዎች ወይም እህት ወንድሞቼ መጀመሪያ ወደ አምላካችሁ መቅረብ ይኖርባችኋል። ጸሎት ወይም የተለያዩ መንገዶችን መከተል ትችላላችሁ። ነገር ግን ይህን ሀሳብ እንድትወስዱልኝ እፈልጋለሁ። በመቀጠል እውነት ሁሌም ታመሰግኑኛላችሁ። ስፖርት መስራት ጀምሩ። ሀገር ውስጥም ከሀገር ውጭ ያላችሁ ወንድሞቼና እህቶቼ ብቸኝነታችሁ ላይ የበለጠ ህመም አትጨምሩ። የምትችሉ ከሆነ ስፖርት ቤት ሄዳችሁ ስፖርት ጀምሩ። ካልሆነ ደግሞ እቤታችሁ ባለች ትንሽዬ ቦታ ላይ እንቅስቃሴ ማድረግ ነው የሚጠበቅባችሁ። እውነቴን ነው። በጣም ነው የምታመሰግኑኝ። ሰውነታችሁ በጣም ነው relax የሚያደርገው። አይምሯችሁ relax ነው የሚያደርገው። ሰውነታችሁ ዶፓሚን ማምረት ይጀምራል። ንቁ መሆን ትጀምራላችሁ። ስለዚህ ለእናንተ መናገር አይጠበቅብኝም። አይታችሁት ነው ማየት የምትችሉት። ቀናችሁ ነው የሚባረከው። እውነቴን ነው የምላችሁ። ከዚህ ቪዲዮ ይሄን ሀሳብ እንድትወስዱልኝ እፈልጋለሁ። ስፖርት መጀመር አለብኝ። በዚህ አዲሱ ዓመት ስፖርት መጀመር አለብኝ። ውስጤን የሚያስጨንቀኝን ነገር ማስወጣት አለብኝ። Relax ማድረግ አለብኝ። ለራሴ በቃ ሰውነቴን ማደስ አለብኝ ብላችሁ እንድትጀምሩ እፈልጋለሁ። ይሄ ቪዲዮ አጠር ያለ ቪዲዮ ነው ለመስራት ያሰብኩት። ወደ ሀሳቤ ስመለስ ለሞሊድ ሄጄ በድንገት ተጠመቅኩኝ። እውነቴን ነው፣ ሳላስበው ነበር የተጠመቅኩት የሄድኩትም። እንደምታዩት ቦታው እንጦጦ ኪዳነ ምሕረት ነው። እውነት እኔ ሰዎች እግዚአብሔርን ሲያመልኩ ማየት በጣም ደስ ይለኛል። እኔም ሳመልከው ደስ ይለኛል። ግን ሰዎችን observe ማድረግ፣ ማየት፣ ፊታቸው ያለውን መረጋጋት፣ ሰላም፣ ውስጣዊ እረፍት፣ ሲያመልኩት ያለውን ንግግራቸውን በጣም ማየት ደስ ይለኛል። እኔም ራሴም ሳመልክ ደስ ይለኛል። እግዚአብሔርን ሲያመሰግኑ ማየትም ደስ ይለኛል። እንዲሁም ያላቸው ብዙ ነገር የተተረፈረፋቸው ሰዎችም በትህትና አምላካቸውን ሲያመልኩት ማየት በጣም ነው ደስ የሚለኝ። የሆነ ደስ የሚል ነገር አለው። ሰዎች እንደዛ በትህትና በአይናቸው የማያዩትን ግን በልባቸው የሚያዩትን አምላክ ሲያመልኩትና ከእሱ ጋር ሲነጋገሩ ማየት ደስ ይላል። እና ውሎዬ ተጠምቄ መጥቻለሁ። እንደምታውቁት ሞሊድ ደግሞ እኔ ብዙም በጥልቀት የማውቀው ነገር የለም፣ ግን የነበዩ መሐመድ የተወለደበትን ቀን እንደሚያከብሩ ነው ሲናገሩ የሰማሁት። ይሄ ምን ማለት ነው? በዚህ ምድር ላይ ራሳችን ላይ፣ ልባችን ላይ፣ አእምሯችን ላይ ሰርተን ለራሳችን ከራሳችን አልፈን ደግሞ ለሌሎች ምሳሌና አርአያ በመሆን እዚህ ምድር ላይ በምናሳርፈው አሻራ ሰዎች ምን ያህል እንደሚያከብሩን ወይም እዚህ ምድር ላይ አሻራ አሳልፈን ለሰዎች ሰላምን፣ እርጋታን፣ የሆነ ነገርን አሳልፈን እንድንሄድ ነው ይሄ የመሐመድ የህይወት ታሪክ የሚያስተምረን። የኔም የዩቲዩብ ቻናል የትኛውም ሃይማኖት ልትከተሉ ትችላላችሁ። ውስጣችሁን እንድታክሙ፣ እርጋታን እንድትፈጥሩ፣ በራሳችሁ ላይ ለውጥ እንድታመጡ፣ እኔም በራሴ ላይ እንዳመጣ የሆነች አሻራ ማሳረፍ እፈልጋለሁ። ሰዎች ከሱስ እንዲወጡ፣ ወደ አምላካቸው እንዲቀርቡ፣ ውስጣቸው ሰላም እንዲሆን እፈልጋለሁና የራሳችንን አሻራ እናስቀምጥ ብዬ ሀሳቤን እጠቀልላለሁ። አብራችሁን ስለነበራችሁ አመሰግናለሁ። እውነት በጣም ነበር ደስ የሚል ውሎ ነበር የዋልኩት። በጣም ይቀዘቅዝ ነበር። በመጨረሻ
እዛ ምንጭ ውስጥ መቆየት
እኔ እኮ ምንድን ነው መሰለህ አንድ ቀን አለ።
አንድ ቀን አይደለም።
ደጋገምኩት፣ እንደውም መልመድ አለባት።
አይደለም፣ እኔ እኮ አልተንቀጠቀጥኩም። እናንተ
አሁን ይሄ ቪዲዮ ለሚጣ ሊላክ ነው፣ ለማን ነው የሚላከው?
እኔ ሳልንቀጠቀጥ አንተ ስታስበው ይሄ
ነበር። በመጨረሻ ግን ይኸው ፀሐይዋ ወጥታለች። ሙቀቱም ውስጣችን ውስጥ ገብቷል።
አብራችሁን ስለነበራችሁ አመሰግናለሁ። በቀጣይ ሌላ ቪዲዮ እንዲደርሳችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ይመቻችሁ። መልካም ቆይታ።